በአዲስ አበባ አሁንም ቤቶች እየፈረሱ መሆናቸውን ሰምተናል። ምትክ ቦታ ያልተሰጣቸው የልማት ተነሺዎች መንግስት መፍትሄ እንዲሰጣቸውም ጠይቀዋል። የቤት ኪራይ በከፍተኛ ደረጃ እየጨመረ መሆኑንም እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ከመለስ ፋውንዴሽን ወደ አቧሬ የሚወስድ መንገድ ለመግባት በቀድሞዎቹ ቀበሌ 23፣ 18 እና ቀበሌ 19 በግንፍሌ ወንዝ ግራና ቀኝ የሚገኙ ባለይዞታዎች ገሚሶቹ ያለማስጠንቀቂያ የካሳ ግምትና ተለዋጭ ቦታ ሳይሰጣቸው መኖሪያ ቤታቸው መፍረሱን፣ የተወሰኑት ደግሞ ባልታሰበ ጊዜ እንደሚፈርስ ተነግሯቸው ከፍተኛ ሀሳብና ችግር ላይ መሆናቸውን ተናግረዋል። ቤት የፈረሰባቸው በቤተ ዘመድ፣ በቀበሌ አዳራሽና ወጣቶች ማዕከል ውስጥ አንድ ላይ ታጉረው እንደሚገኙም አክለዋል። በተለምዶ አቧሬ የሚባለውን አካባቢ ጨምሮ በአዲስ አበባ ከተማ በተለያዩ አካባቢዎች የልማት ተነሺ የሆኑ ባለይዞታዎች ምትክ ቦታ ባለማግኘታቸው በዘመድ ቤት ተጠግተው እየኖሩ እንደሆነ በምሬት ተናግረዋል። በአቧሬ ጤፍ ሰፈር አካባቢ ሕጋዊነት ያለው የግል ይዞታ ያላቸው የአካባቢው ነዋሪዎች መንግስት በልማት ምክንያት እንዲነሱ ካደረጋቸው በኋላ ምንም አይነት ካሳ ወይም ተለዋጭ የምትክ ቦታ እስካሁን ስላልተሰጣቸው ዘመድ ቤት ተጠግተው ለመኖር መገደዳቸውን ለሪፖርተር ተናግረዋል። ለረዥም ዓመታት በአካባቢው መኖራቸውን የገለጹት ነዋሪዎቹ መንግስት ቦታው ለልማት ይፈለጋል በማለት የአንድ ሳምንት የዝግጅት ጊዜ ሳይሰጣቸው ቤታቸውን በላያቸው ላይ ማፍረሱን ገልጸዋል። በአቧሬ ለረዥም ጊዜ በመኖር አካባቢውን ያቀኑ መሆናቸውን ግምት ውስጥ በማስገባት የሚመለከተው አካልም ሆነ መንግስት የደረሰባቸውን ችግር በማየት አፋጣኝ ተለዋጭ ቦታ እንዲሰጣቸውም ጠይቀዋል። ጤፍ ሰፈር ተብሎ በሚጠራው አካባቢ ከ50 ዓመታት በላይ የኖሩ ስማቸው እንዳይጠቀስ የፈለጉ እናት ከበፊት ጀምሮ ግዴታቸውን በመወጣት ግብር ይከፍሉበት የነበረውንና ሕጋዊነት ያለው 475 ካሬ ሜትር ይዞታ መንግስት ነጥቆኛል ይላሉ። መንግስት ከሚኖሩበት ቤት እንዲወጡ ካደረጋቸው አንድ ወር ማስቆጠሩን እስካሁን ተለዋጭ ቦታ ይሰጣቸዋል ቆዩ መባላቸውን እንጂ ቦታ እንዳልተሰጣቸው ያስረዳሉ። ችግራቸው እንዲታይላቸው የአካባቢውን ወረዳም ሆነ ክፍለ ከተማውን መጠየቃቸውንና እስካሁን አጥጋቢ ምላሽ እንኳን እንዳላገኙ ጠቅሰው በአሁኑ ወቅት በጣም ችግር ውስጥ ሆነው ዘመድ ዘንድ ተጠግተው እንደሚኖሩ ተናግረዋል። ከዚህ በፊት የዕለት ጉርሳቸውን ለመሸፈን አነስተኛ ቤቶችን ያከራዩ እንደነበር፣ አሁን ግን ሁሉ ነገር ተገላቢጦሽ እንደሆነባቸውና የዕለት ጉርሳቸውን ካስጠጓቸው ሰዎች እያገኙ መሆኑን አስረድተዋል። በተመሳሳይ በአካባቢው ለ30 ዓመታት በመኖር ከአካባቢው ነዋሪዎች ጋር ደጉንና ክፉውን አሳልፈናል የሚለው ወጣት ለሪፖርተር እንደገለጸው መንግስት የኮሪደር ልማት ብሎ ሲነሳ ታሳቢ ማድረግ የነበረበት ጉዳዮች ሊኖሩ ይገባ ነበር ይላል። በተለይ በዝቅተኛ የኑሮ ደረጃ ላይ ሆነው ሕጋዊ የቦታ ይዞታ ያላቸውን ሰዎች እንዴትና የት ማድረግ አለብኝ የሚለውን ማሰብ ነበረበት ሲልም ያስረዳል። በአቧሬ አካባቢ በርካታ አቅመ ደካማ አረጋውያን እንዳሉና ለአብነትም የእሱ እናት ተጠቃሽ መሆናቸውን ገልጾ በአንድ ወይም በሁለት ቀናት ልዩነት ውስጥ ዕቃችሁን አውጡ፣ ቤታችሁ ሊፈርስ ነው መባላቸውን ገልጿል። የመኖሪያ ቤታቸው የአየር ካርታ እንዳለውና በወረዳው የሚታወቅ መሆኑን የሚገልጸው ወጣቱ በአሁኑ ወቅት አቅመ ደካማ እናቱን ይዞ አካባቢው በሚገኝ የወጣት ማዕከል ተጠለሉ መባሉን ያስረዳል። የአየር ካርታ ያላቸው ነዋሪዎች ተተኪ ቦታም ሆነ የካሳ ክፍያ አያገኙም የሚል ጭምጭምታ መስማቱን፣ በአካባቢው በእንዲህ አይነት መሰል ጉዳይ ቤታቸው የፈረሱ ሰዎች ቅሬታቸውን ለወረዳውም ሆነ ለክፍለ ከተማው ማስገባታቸውን ይናገራል። በተለይ መጪው ወቅት ክረምት መሆኑ በርካታ ሰዎችን እንዳሳሰበ የሚናገረው ወጣቱ መንግስት ይህንን ታሳቢ አድርጎ በልማት ለተነሱ የአካባቢው ነዋሪዎች አፋጣኝ ምላሽ መስጠት ይኖርበታል ብለዋል። ከ50 ዓመታት በላይ ወልደው ከብደውና ልጆቻቸውን አሳድገው ብዙ ማዕረግ ያዩበትን 2000 ካሬ ሜትር ቦታ ላይ ያረፈ ቤታቸውንና ድርጅታቸውን በ3 ቀናት ውስጥ አፍርሱ መባላቸውን የገለጹት የቀድሞ ቀበሌ 23 ነዋሪ እናት ሲሆኑ ልማቱን እንደማይቃወሙ ነገር ግን ሕጉን የጠበቀ ግምትና ምትክ ቦታ እንዲሁም ጊዜያዊ ቢሆንም መቆያ ቦታ ከነኪራዩ እንዲሰጣቸው ጠይቀዋል። መንገዱ የሚወስደውን ቦታ ከግምት በማስገባትም ቀሪው ቦታ ላይ ፕላኑን የጠበቀ ግንባታ እንዲያካሂዱ እንዲፈቀድላቸውም ጠይቀዋል። በሌላ በኩል ከመገናኛ ወደ ሰሚት አካባቢዎች በሚወስደው መንገድ በርካታ የግል ይዞታ ያላቸው ነዋሪዎች መነሳታቸውን ባለይዞታዎች ተናግረዋል። በእነዚህ አካባቢዎች የተነሱ ነዋሪዎች ተለዋጭ ቦታም ሆነ የካሳ ክፍያ እንዳላገኙ በልማት ተነሱ በተባሉበት ወቅት አንዳንድ እናቶች በድንጋጤ ለጭንቀትና ለተለያዩ በሽታዎች የተጋለጡ መሆናቸውንና ይህም በተለያዩ አካባቢዎች መፈጠሩን ምንጮች ተናግረዋል። አቧሬ አካባቢም በቀበሌ ቤት የሚኖሩ በርካታ ሰዎች ወደ ጉራራ፣ የካ አባዶና ላፍቶ አካባቢ የሚገኙ የጋራ መኖሪያ ቤቶች እንዲሰፍሩ ተደርጓል። የጋራ መኖሪያ ቤት የማይፈልጉና የቀበሌ ቤት ውስጥ ይኖሩ የነበሩ ነዋሪዎች ደግሞ በጊዜያዊነት በአካባቢው በሚገኝ ወረዳና የወጣቶች ማዕከል እንዲጠለሉ የተደረገ ሲሆን መንግስት በአካባቢው እየሰራቸው ያሉ ቤቶች ግንባታ ሲያልቅ ሙሉ ለሙሉ ወደ መኖሪያ ቤቶቹ እንደሚገቡ ታውቋል። ጉዳዩን በተመለከተ የየካ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ታደለ በቀለ ለሪፖርተር እንደገለጹት በአቧሬ አካባቢ ትክክለኛ ይዞታ ያላቸው የአካባቢው ነዋሪዎች ተለዋጭ ምትክ ቦታና የካሳ ክፍያ እንዲያገኙ ተደርጓል ብለዋል። በአቧሬ አካባቢ የተጀመረው የመልሶ ማልማት እንጂ የኮሪደር ልማት አለመሆኑን የጠቀሱት ኃላፊው በአካባቢውም ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት በጣም የተጎሳቆሉ ቤቶችን በማንሳት ሌላ ቤት እንዲሰጣቸው የማድረግ ጅማሮ እየተከናወነ መሆኑን ተናግረዋል። በአካባቢው የግል ይዞታ ያላቸው ነዋሪዎች አራራት በሚባል አካባቢ ምትክ ቦታ እንደተሰጣቸው ገልጸው ለእነዚህ ሰዎች ቤት ሰርተው እስኪጨርሱ ድረስ ለ2 ዓመታት የሚሆን የቤት ኪራይ ክፍያ ጭምር እንደተሰጣቸው አስረድተዋል። ከዚህ በፊት የዕቃ ማጓጓዣ እንጂ እንዲህ አይነት ክፍያ መንግስት አከናውኖ እንደማያውቅ አስታውሰው በአካባቢው የቀበሌ ቤት ውስጥ የሚኖሩ ሰዎች የኮንዶሚኒየም ወይም የቀበሌ ቤት ከፈለጉ እንደ ምርጫቸው እየተስተናገዱ መሆኑን አክለው ገልጸዋል። እስካሁን ምን ያህል የካሳ ክፍያ ተከፍሏል? ምን ያህል ሰዎችስ ተነስተዋል? ተብሎ ሪፖርተር ላቀረበላቸው ጥያቄ ኃላፊው በሰጡት መልስ እስካሁን በቁጥር ምን ያህል እንደሆነ አልታወቀም፣ ነገር ግን በተሻለ መንገድ የአዲስ አበባ ከተማ አስተዳደር እየሰራበት ያለ ጉዳይ በመሆኑ አንድም ሰው ጎዳና ላይ አልወደቀም ብለዋል። የግል ይዞታ ያላቸው ሰዎች ሕጉ በሚፈቅደው መንገድ እንዲዳኙ በማድረግ ቦታ ለሚሰጣቸው ቦታ በመስጠት የካሳ ክፍያም ለሚያስፈልጋቸው የካሳ ክፍያ እንዲሰጣቸው እየተደረገ መሆኑን አብራርተዋል። ከቀበና እስከ ዳያስፖራ አደባባይ እንዲሁም በላይኛው በኩል ከመገናኛ እስከ ሲቪል ሰርቪስ ድረስ ያለው ቦታን ጨምሮ ክፍለ ከተማው የሚመለከተው መሆኑንና በእነዚህ ቦታዎች ብቻ የሚገኙ ሰዎች በኮሪደር ልማት እንደተነሱ ገልጸዋል። በሌላ በኩል ደግሞ ከአከራዮች እየደረሰብን ያለው የኪራይ ጨምሮ ጫና ከኑሮ ውድነቱ ጋር ተዳምሮ ፈተና ሆኖብናል ሲሉ ተከራዮች ቅሬታቸውን እያቀረቡ ነው። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቅርቡ በአዲስ አበባ የአከራይ ተከራዮችን የተለምዶ አሰራር የሚለውጥ አዲስ ስርዓት እንዲተገበር ማዘዙ ይታወቃል። በዚህም ካሳለፍነው ሰኔ 1 ቀን 2016 ዓ.ም ጀምሮ አከራይና ተከራዮች በየወረዳዎቻቸው ውል እንዲያስሩ ያስገደደ ሲሆን አከራዮች ጭማሪ ማድረግ የሚችሉትም በዓመት አንድ ጊዜ ብቻ ነው ያለ ሲሆን ይህንኑም ተከትሎ በርካታ ሊባሉ የሚችሉ አከራዮች ከፍተኛ የተባለ የኪራይ ጭማሪን በማድረግ ላይ ናቸው ተብሏል። ተከራዮች እንዳቀረቡት ቅሬታ ከሆነ ከኑሮ ውድነቱ ጋር ተዳምሮ የተጨመረባቸው ክፍያ ኑሮውን እንደሚያከብድባቸው ገልጸዋል። አንዳንድ አከራዮች ተመጣጣኝ ጭማሪ እንዲሁም ጭማሪ ያላደረጉም እንዳሉ ቢታወቅም በርካቶቹ ግን የተጋነነ ጭማሪ በማድረግ ላይ ናቸው ብለዋል። እስከ 4000 ብር ድረስ ጭማሪ የተደረገባቸው ግለሰብ ጭማሪው ከከበዳቸው ቤቱን ለቀው እንዲወጡ ተጠይቀዋል። በተመሳሳይ አንዳንድ ተከራዮች ከ5000 ብር በላይ ጨምሩ መባላቸውንም ለማወቅ ችለናል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የትኛውም አከራይ ከመጋቢት 24 ቀን 2016 ዓ.ም ጀምሮ የኪራይ ጭማሪ ማድረግም ሆነ ተከራይን ማስወጣት አይችልም ያለ ቢሆንም ጭማሪ ከመደረጉም በላይ ተከራዮችን በመሳቀቅ ላይ ይገኛሉ። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።